ግብፅ ናላዋ ተነክቷል፣ ውስጧ ቆስሏል። የምትይዘውን የምትጨብጠውን አጥታለች። ለበርካታ ዓመታት በጥርሷ እየሳቀች የኢትዮጵያን አንገቶች ስታርድ ኖራለች። የለመደችው ሴራ እንደ ከዚህ በፊቱ አሸናፊ ሊያደርጋት አልተቻለውም። አሁን ነገሮች ሁሉ ወደ ኢትዮጵያ ያዘነበሉ ይመስላሉ። ቢሆኑም ግን እያንዳንዱ ነገሮች ላይ ከፍተኛ ጥንቃቄ ልናደርግ ይገባል። ግብጾች ሴራን የተወለዱበት፣ ያደጉበት እንዲሁም ያረጁበት ነገር ነው። በሌላ አነጋገር ጥርሳቸውን የነቀሉበት ጉዳይ ነው። በኢትዮጵያ በኩል ለዘመናት ከግብፅ ጋር የነበራትን ግንኙነቶች በጥልቀት መፈተሽ ይኖርባታል። የትናንቷ ኢትዮጵያ ኤርትራ፣ ጅቡቲ እና ሶማሊያ ግዛቶቿ ነበሩ። እነዚህ ግዛቶቿን እንዴት ልታጣቸው ቻለች? ይህንን በሚገባ መመራመር ያስፈልጋል። የታሪክ ተመራማሪዎች፣ የሕግ ባለሙያዎች እንዲሁም በዚህ ዘርፍ ላይ ከፍተኛ ጥናት ያደረጉ አካላት ከጥንታዊት ኢትዮጵያ እስካሁን ያለውን የዲፕሎማሲያዊ አካሄድ መፈተሽ ይገባቸዋል። እያንዳንዱ የአፍሪካ ሀገራት ለኢትዮጵያ ምን አይነት አመለካከት አለው የሚለውን ጉዳይ በጥልቀት ማየት ያስፈልጋል። ይቺ ሀገር የአፍሪካ መዲና ስለሆነች፣ የዓለም አቀፍ ድርጅቶችና ዲፕሎማቶች መቀመጫ ስለሆነች ይወዱናል፣ ይሳሱልናል ማለት አይደለም። እያንዳንዱ ሀገር የሆነ ነገር ሲያደርግ ከራሱ ጥቅምና ማዕቀፍ በመነሳት መሆኑን በሚገባ ልንረዳ ይገባል። በተለይ ደግሞ በ medieval period ወቅት ግብጾች ከኢትዮጵያ ጋር የነበራቸውን ግንኙነት በተለየ መልኩ ጥልቅ ፍተሻ ሊደረግበት ይገባል። ኤርትራ ለምን ከኢትዮጵያ ተገነጠለች? ጅቡቲስ ምን ለያት? ሶማሊያ ምን ጎድሎባት ነው የኢትዮጵያ አካል መሆን ያልፈለገችው? ከነዚህ ሀገራት መገንጠል ጀርባ ማን አለ የሚለውን ጉዳይ በስፋት ስንመለከት የግብፅ ተንኮል ልቆና በልጦ እናገኘዋለን። ለምን በዚህን ያክል ደረጃ ግብጾች የኢትዮጵያን መኖር የማይፈልጉ ይመስላችኋል? መሀል ትንታኔ ሰፊ ሀሳብን የሚያነሳበት ጉዳይ ይሆናል። ከትንታኔው ጋር ቢንያም ከድር አብሬያችሁ ቆያለሁ። ግብፃውያን ለምን በአብዱል ፈታህ አልሲሲ ላይ ነገር የያዘ ነብር መሰሉ? አሁን እየሆነ ያለው ነገር ጉዳይ በግብፅ ሌላ መሪ ቢኖርም ኑሮ የሚቀር ጉዳይ አይደለም። ኢትዮጵያውያን ከጨከኑ የማይችሉት የማይወጡት ነገር የለም። ላመኑበትና በጭካኔ ለቆሙበት ነገር መራብን፣ መጠማትን፣ መታረዝን ከቁብ አይቆጥሩትም። ይህ የኢትዮጵያውያን የወል ታሪክ ነው። ምናልባት ግብፃውያን የኢትዮጵያን ታሪክ ማንበብና መማር ሳይኖርባቸው አይቀርም። ከጥንት ጀምሮ ለጠላቶቻችን እጅ ሰጥተን አናቅም። ተርበን ሊሆን ይችላል፣ ግን የማንንም ሰርቀን አናቅም። ተወስዶብን እንጂ ወስደን አስቀርተን አናቅም። ይህ የእኛ ታሪክ ነው። ጀግንነታችን ወደር የለውም፣ ግን ደግሞ በየዋህነታችን ብዙ ነገሮችን አጥተናል። ይሄኛው ትውልድ ከአባቶቹ እግር ስር ቁጭ ብሎ ብዙ አስኳላዎችን ቀስሟል። ዛሬ ላይ በብረት ብቻ ሳይሆን በጭንቅላትና በአስተውሎት የሚራመዱ፣ ዘመኑ የሚፈልጋቸውን ጥበብ በሚገባ የተረዳ ብስል የሆነ ወጣቶች ፈርተዋል። እነዚህ ወጣቶች የትናንቷን ኢትዮጵያ ምን ነበር የጎደላት ሲሉ ይመረምራሉ። መመርመር ብቻ ሳይሆን ጥልቅ መልስን ይሰጣሉ። ኢትዮጵያ የሳቀላት ሁሉ ወዳጇ ነበር የሚመስላት። በጥርስ እየደለሉ በልባቸው የያዙትን ተንኮል ሲዘረግፉ የኖሩት እነማን እንደሆኑ በሚገባ ተረድታለች። ይህ ብቻ አይደለም። ከትናንትና ጠላቶቻችን ውጪ ሌሎች የዘመኑ ጠላቶቻችን እነማን ሊሆኑ ይችላሉ? ምን ሊያደርጉ አስበዋል? ኢትዮጵያ በየትኛው መንገድ ብትሄድ የጥንቶቹንም ዘመናዊ ጠላቶቿንም ማሸነፍ ትችላለች የሚለውን ሀሳብ መተንተንና ማብራራት እንዲሁም በተግባር ምላሽ መስጠት የሚችሉ ትውልዶች ፈርተዋል። በዛው ልክ ከፍተኛ ጥንቃቄ ማድረግ ይገባናል። ከዚህ ህዝብ መካከል የገባው ሲመስል ያልገባው፣ መንግስትና ሀገርን መለየት ያቃተው፣ በነፈሰበት የሚነፍስ፣ ቋሚ ሀሳብ የሌለው፣ ዛሬ እዚህ ጋር ነገ ሌላ ቦታ የሚሆኑ እልፍ ሰዎች እንዳሉ መረዳት ይገባናል። በሌላ በኩል ደግሞ ከሀገራቸው ይልቅ ጥቅም ያወራቸው፣ አይናቸውን ለገንዘብ ልባቸውን ለንዋይ የሰወሩ እልፍ ጋዜጠኞችና የመንግስት ባለስልጣናት እንዳሉ ልንረዳ ይገባል። እንዲሁም ለስልጣን ጥም ሲሉ ከጠላት ጋር ያበሩ፣ ኢትዮጵያ ኖረች አልኖረች እነሱ ገንዘብ እስካገኙ ድረስ ምንም የማይመስላቸው፣ መኖሪያቸውን ጫካ አድርገው ህዝብን ዕለት ዕለት የሚያማርሩ፣ ነፃ ያልወጡ ግን ደግሞ ነፃ ማውጣትን የሚመኙ አሸባሪዎች በዚህ ሀገር ላይ ትናንትናም ነበሩ፣ ዛሬም እልፍ ሆነው ይቺ ሀገር የጸና መንግስት እንዳይኖራት ለጠላቶቿ እንድትጋለጥ የሚያደርጉ፣ ወዳጅ የሚመስሉ ግን ደግሞ ጠላቶች የበዙባት ሀገር እንደሆነች መረሳት የለበትም።
አጠቃላይ የኢትዮጵያን ሕዝብ ስንመለከተው ፍጹም ሀገሩን የሚወድ፣ መንግስትና ሀገር እንደሚለያይ የገባው፣ ለሀገሩ ተስፋ የሆነ ትውልድ እንዳለበት ሁሉ መንግስትና ሀገር እንደሚለያዩ እያወቀ ከስልጣንና ከተለያየ ጥቅማጥቅም አንጻር ኢትዮጵያን ለመሸጥ የሚንሰፈሰፍ ንዋይ ያሰከረው ሕዝብ እንዳለ መረሳት የለበትም። በሌላ በኩል ደግሞ ምንም ያልገባው፣ ከመንግስትም ከተቃዋሚም ጎራ ያልሆነ፣ ማዕበል ላይ እንደወደቀ ቅጠል የሚንቀዋለል፣ ወደ ነፈሰበት የሚነፍስ፣ ማዕበሉና ወጀቡ ባየለበት የሚቆም ግራ የገባው ትውልድ አለ። የግብፁ መሪ አብዱልፈታህ አልሲሲ ስጋ እንዳየ አሞራ በኢትዮጵያ ጎረቤቶች ዙሪያ እያንዣበበ ይገኛል። የግብፅ ምድር ባህር ላይ የተንሳፈፈችን ታንኳ መስላለች። በአራቱም አቅጣጫ ከባድ ማዕበል እያናወጣት ትገኛለች። ይህንን ማዕበል ለመገስጸጽና ጸጥ ለማሰኘት አንድ መሲ ያስፈልጋታል። ይሁን እንጂ ያ እውነተኛ መሲ በኢትዮጵያ ምድር ስላለ የግብፅን ታንኳ ከመስጠም የሚታደጋት አንዳች ኃይል አታገኝም። ቢሆንም ግን በፍጹም ተስፋ መቁረጥ ያልፈለገው አልሲሲ በተደጋጋሚ ከሶማሊያ ጋር የፍቅርን ወይን እየጠጣ ይገኛል። ግብፅ ኢትዮጵያን ማጥቃት ስትፈልግ በተደጋጋሚ የምታደርገው ነገር ቢኖር ከሶማሌ ጋር ጥሩ የወይን ምሽቶችን ማሳለፍ ነው። ከዚህ በፊትም ይህንን የወይን ምሽት ከዚያድ ባሬ ጋር ማሳለፍ የቻለችው ካይሮ የሞቃዲሾን ልብ በሐሴት አስክራ በኢትዮጵያ ሰማይ ላይ የጦር ጀቶችን ማሰማራቷ ይታወሳል። ግብፅ እንደዚህ አይነት ነገሮችን የምታደርገው ሶማሊያ ኢትዮጵያን ታሸንፍልኛለች ከሚል መተማመን ሳይሆን መስራት የምትፈልገውን ተንኮል ሰርታ እስክታጠናቅቅ ኢትዮጵያ በነገሮች እንድትዋከብና በልማት ላይ ማዋል የሚገባትን ጉልበትና ገንዘብ በጦርነት እንድታባክን ለማድረግ ነው። ከሕፃን እስከ ሽማግሌ፣ ከወጣት እስከ አሮጊት በአልሲሲ መንግስት ላይ የተቃውሞ ትርኢትን እያሳዩ ይገኛሉ። ግብፃውያን አንድ ያልገባቸው እውነት አለ። ኢትዮጵያ በድሮ ሁኔታዋ ላይ እንደማትገኝ አሁንም ድረስ አልተረዱም። አልሲሲ ምንም አላደረጋቸውም። ማንም ሰው በዚያ ስልጣን ላይ ቢኖር ኢትዮጵያ ህዳሴዋን እንዳትገነባ ማድረግ አይቻለውም። በግብፃውያን እምነት የአልሲሲ ደካማነት እንጂ የኢትዮጵያ ጥንካሬ ህዳሴን የገነባ አልመሰላቸውም። ለዚህም ነው ኢትዮጵያን አልተረዱም የምንለው። በካይሮ ቤተ መንግስት ፑቲን ቢቀመጥ፣ ትራምፕ ቢነግስ፣ ኪም ጆንግ ወንበሩን ቢደላደልበት ኢትዮጵያ ግድቧን መገደቧን አታቆምም ነበር። ስለዚህ አልሲሲን መቃወምና በአልሲሲ ቦታ ላይ ሌላ ሰው ለማስቀመጥ የምታደርጉትን ጥረት ማቆም አለባችሁ። ከዚህ በኋላ ኢትዮጵያ ምን ያህል ግድቦችን መገንባት ትፈልጋለች? ማንንም ማስፈቀድ አይጠበቅባትም። ግን ለዘመናት የማትሽረው፣ በዘመን ጅረት ውስጥ ጠብቃ ያኖረችው ተካፍሎ የመብላት ልማድ አላት። ስለሆነም ግብፃውያን ብልጥ ከሆናችሁ ሴራውን መጎንጎን ትታችሁ አልሲሲን ከስልጣን ለማውረድ መታገል ሳያስፈልጋችሁ ከኢትዮጵያ ጋር መደራደርን መፍትሄ ማድረጉ የተሻለ አማራጫችሁ እንደሆነ ልትረዱ ይገባል። ከዚህ ውጭ የሚደረጉ የትኛውም አይነት እንቅስቃሴዎች ኢትዮጵያን ከብረት የበለጠ ያጠነክራታል እንጂ ፈጽሞ አያልፈሰፍሳትም። ሶማሊያ ሆነች ኤርትራ በኢትዮጵያ ፊት ስንዝር የማይሞሉ፣ በአንድ እጅ የሚጨበጡ፣ ታሪካቸው ሁሉ ሽንፈት የሆነ፣ በተራበ አንበሳ ፊት የሚቀርቡ ቡችሎች መሆናቸውን መረዳት ይገባቸዋል። ኢትዮጵያ የመልማት ጥያቄዋን እያቀረበች ትገኛለች። የማንንም አልጠየቀችም፣ ከማንም ልውሰድ አላለችም። የሚገባትን ግን ከመጠየቅ ቦዝና አታውቅም። ግብፃውያን እንቅፋት ለመሆን የሄዱበትን ርቀት ስንመለከት ኤርትራን እንዴት እንዳስገነጠሉ እንዲህ ሲሉ ይነግሩናል። አንዲት የግብፅ ጋዜጠኛ በግብፅ በሚተላለፍ ON Live በሚባል የቴሌቪዥን ፕሮግራም ላይ ግብፅ የኤርትራ አብዮትንና የመገንጠልን ጥያቄ በሚገባ ስትደግፍ ኖራለች። እንዲሁም ከፍተኛ እርዳታዎችን በመስጠት ኤርትራ ከኢትዮጵያ የተላቀቀችና ራሷን የቻለች ሀገር እንድትሆን እያንዳንዱ ግብፃዊ ከሚያገኘው ገንዘብ ላይ በማዋጣት ኪሱንና የልጆቹን ጉሮሮ መስዋዕት አድርጓል። ኤርትራውያን ይህንን መርሳት የለባችሁም። ከዚህ ውጭ ኤርትራ ከኢትዮጵያ ጋር በገባችው ጦርነት ላይ ብዙ ድጋፎችን ማድረጋችን ይታወሳል። እኛ የእናንተ ባለውለታ ነን። እንደ ሀገር እንድትቆሙ ከእናንተ እኩል መስዋዕትነት ከፍለናል። የእኛና የእናንተ ግንኙነት እንዲሁ ተራ ግንኙነት አይደለም። በመከባበርና በመዋደድ ላይ የተመሰረተ፣ ሀገር ሳትሆኑ በፊት የተጀመረ መልካም አሻራንና ውጤትን የፈጠረ ግንኙነት ነው። ስለሆነም ኤርትራ ከግብፅ ጎን እንድትቆም የሚያስገድዳት ብዙ ምክንያት እንዳለ መርሳት የለባችሁም ይላሉ። ከዚህ ንግግር በመነሳት ኤርትራ ለምን በኢትዮጵያ ውስጥ መተራመስ እንዲፈጠር እንደምትፈልግ መረዳት ይቻላል።
ኤርትራ ለግብፅ ባሪያ ናት። ዘመኗን ሙሉ በንጉሥ ቤት የምታገለግል ተራ የወጥ ቤት አሽከር፣ የራሷ ህልም የሌላት፣ ለግብፅ ራዕይ የምትኖር ምድረ በዳ የሆነች ምድር ናት። ከኢትዮጵያ ከተለየች የአንድ ጎልማሳ ሰው ዕድሜ ያሳለፈችው ኤርትራ በዋና ከተማዋ ላይ ዛሬም ድረስ አስፓልት ብርቋ ነው። የመንገድ ዳር አምፖሎችማ ጨረቃ ላይ የመውጣት ያክል መቀናጣት ነው። ኤርትራን ሄዶ ለጎበኘ ሰው ኢትዮጵያና ጣሊያን ከሰሩላት infrastructure ውጭ ምንም የሌላት ሀገር ናት። ይቺ ሀገር የመልማትም ሆነ የማደግ ፍላጎትም ተስፋም የላትም። ዋና ፍላጎቷና ህልሟ ኢትዮጵያ ወደ ቀይ ባህር እንዳትመለስ ለግብፅ ጥበቃ በመሆን አገልግሎት መስጠት ብቻ ነው። ሶማሊያም ቢሆን ከኢትዮጵያ ስትገነጠል የግብፅ ሴራ የረቀቀና እጅጉን ውስብስብ የሆነ እርዳታ ነበረበት። ግብፅ ዕድሜ ልኳን በኢትዮጵያ ላይ ያደራችው የተንኮል ድር ኢትዮጵያን ጠላልፎ እንደ ዶሮ ገነጣጥሎ አስቀርቷታል። አሁን ላይ ያለው ትውልድ ይህንን ሴራ በሚገባ የሚረዳ ስለሆነ ከግብፅ የሚመጣውን ለመመለስ አይቸገርም። ኤርትራና ሶማሊያም ግብፅን ተማምነው አንዳች እርምጃ ቢራመዱ እግራቸው ተቆርጦ ይቀራል። የዛሬን በዚያ በቃው። ከትንታኔው ጋር ቢንያም ከድር ነበርኩኝ።
مدخل البحر الأحمر.
የመጀመሪያው ኤርትራ የምትባለዋን እራሱ ስንረዳት እናም ከእሷ ጋራ ግንኙነት ጀምረን ከእሷ ጋራ ጥንካሬን ስንፈጥር ዓላማችን የባህር በሩን አማን ማድረግ ነው ይላል። ከማን አሰባችሁት? ኢትዮጵያ የምትባል ሀገር ባህር እንዳይኖራት የማድረጉን ስራ አንዱ ሰርተውታል። ከዛ በኋላ ወደዚህ ባህር ማንም እንዳይመጣ ደግሞ ይሰሩበታል ማለት ይሄ በጣም በኩራት ነው የሚናገሩት።
وأيضا إتاحة الفرصة لاستخدام هذا التعاون كورقة
እንዲሁም ይህንን ግንኙነትና ትብብር ልንጠቀምበት የት
ضغط.
ለመጫኛ ወረቀት ማለት ለወረቀት ضغط ማለት በአረብኛ የመጫኛ ካርድ ልናደርጋት ኤርትራዬ ምስኪን ለራሷ መሆን ያቃታትን የነሱ መጫወቻ ሊያደርጓት እንደሆነ ፊት ለፊት ይነግሯታል። ምንም አያፍሩም። ኤርትራ ሆይ፣ እኛ የምንፈልግሽ አንቺን ለመጫኛ ወረቀት ማድረግ ነው የምንፈልገው። ማንና ማን ላይ ንገረን እስኪ።
على إثيوبيا وعلى السودان.
በኢትዮጵያና በሱዳን ላይ ጆከር ይጫወትባት።